አመሰግናለሁ ሊቀመንበር። እንደዚሁም ፕሮፌሰር ባህሩን ማመስገን እፈልጋለሁ ለሰጡት ላስተማሩን ትምህርት። እኔ መጠየቅ የምፈልገው ሁለት ነገር ነው። አንዱ ቀደም ሲል ጠቀስ አድርገው ያለፉት ፕሮፌሰር ባህሩ አፍሪካኖች በጣም የተለየ ከኛ የተሻለ ንቃት ነበራቸው ብለው አለፉት። እኔ ማወቅ የምፈልገው በንጉሱም ያኔ ባለውን መንግስት አንዱ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ስጦታ ብዬ የማስበው ለ African ተማሪዎች scholarship መስጠት መሰለኝ። እና በዛ ምክንያት ደግሞ እነዛ የመጡት ተማሪዎች ለነበረው ለተጠቀሰው የተማሪዎች ንቅናቄ ብዙ contribution አላቸውና ስለ እሱ ትንሽ ማብራሪያ ባገኝ ደስ ይለኛል። ምክንያቱም እኛ ሁልጊዜ ከሁሉ የተለየን ነፃ ሆነን የኖርነው ምናምን እያልን ራሳችንን ከፍ ከፍ ስለምናደርግ ከአፍሪካ ጋር ያለንን ጥምረት ከዛ ጊዜ ጀምሮ ያለው ቢጠቀስ ለአዲስ አበባ ዩኒቨርሲቲም ተጨማሪ መልክ ይሰጠዋል ብዬ አስባለሁ። ፕሮፌሰር ባህሩ አንድ የነገሩን በጣም ብዙ ፕሮፌሰሮች አሉ፣ በጣም ብዙ publication እያወጡ ነው ብለዋል። እና እኔ ብዙ ስለማላቅ ስለዚህ ምን አይነት peer review አላቸው ለነዚህ ለሚሰሩት research ኦች? Peer review የሆነ culture ስ አለ ወይ ዩኒቨርሲቲ ውስጥ የሚለውን ባውቅ ደስ ይለኛል። በመጨረሻ ፕሮፌሰር ብርሃኑ ያሉት educational sector review እኔ የማስታውሰው completely በሌላ መልኩ ነው። በመደነቅ ሳይሆን ከፍተኛ ተቃውሞ ያስነሳ አገሪቷ ውስጥ review ነበር። አንዱም ይሄንን ትርምስ ያስነሳው ተማሪዎች እየከፈሉ ይማሩ የሚል የ World Bank፣ እኔ የማውቀው የእሳቸው የጠቀሷቸውን ምሁር ሳይሆን በ World Bank የመጣ review ነበርና ብዙ ረብሻ ያስነሳ ይመስለኛል። እና አንዱ ይሄ የመክፈል ተማሪዎች ከፍለው ይማሩ የሚለው ነው። እስከማውቀው ድረስ እስከዛ ጊዜ ድረስ ተማሪዎች በነፃ ነበር የሚማሩት ዩኒቨርሲቲ ውስጥ። እና አሁን ፕሮፌሰር ባህሩ ቅር ያለኝ ይሄ autonomous university እየተባለ አሁን በጣም ብዙ የምንሰማው ምንድን ነው ዋና core characteristics ኡ? At least በ public ኩ የሚታመነው ተማሪዎች መክፈል አለባቸው ነው። የሚችሉ ተማሪዎች ይክፈሉ ነው። የማይችሉትስ እንዴት ይማራሉ? ምንድን ነው የዚህ የ core assumptions of this autonomous እንትን? እና ከዚሁ ጋር ተያይዞ ቅድም እንደተባለው የበፊቱ የዩኒቨርሲቲው culture መጻፍ፣ መናገር፣ መሰብሰብ ነበር በብዛት በተደጋጋሚ ሁኔታ። እነዚህ autonomous universities ያንን culture መልሰው ማምጣት ይችላሉ ወይ የሚለውን ማወቅ እፈልጋለሁ። እና በመጨረሻ ይሄ 3% እና የዩኒቨርሲቲው እድገት እንዴት ይያያዛል? አመሰግናለሁ።
ወይዘሮ ዘነበ ወርቅ የኢትዮጵያ ሳይንስ አካዳሚ አባል ነች። ለረዥም ጊዜ ምክትል ፕሬዚዳንት ሆና ሳይንስ አካዳሚውን መርታለች።
እሺ፣ የተወሰኑትን እንግዲህ እስቲ ሁሉንም መመለስ ባልችልም የተወሰኑትን ለመመለስ ልሞክር። የ autonomy ው ጉዳይ ገና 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 እየተብላላ ያለ ስለሆነ በሱ ላይ really ሙሉ እንትን መስጠት የሚቻል አይመስለኝም። አሁን አንድ አመት ስንት አመት ነው? ጊዜ ሰሌዳችን 2 አመት ነው አይደለም? ገና አሁን አንደኛ አመት እያጋመስን ያለ ነው። ገና በሂደት ያለ ነገር ነው እና I think በዛ ላይ የሚነሱ ጥያቄዎች በጣም አስቸጋሪ ነው የሚሆኑት። Anticipate ማድረግ ነው የሚሆነው። Unnecessarily ደግሞ preempt ማድረግም I think ልክ አይመስለኝም። Mature ካረገ በኋላ ምናልባት በሚቀጥለው አመት possibly እርምጃዎች ከተወሰዱ በኋላ እንትን ማድረግ የምንችል ይመስለኛል። እና መጀመሪያው ጥያቄ ለምን ስለሱ አልተናገርክም ያለኝን ዶክተር ሳሙኤልን በመጠኑ እንትን ብሎታል። በመሰረቱ እኔ እስካሁን ያለውን እንደው ለማየት ነው እንጂ አሁን ወደፊት የሚሆነው ገና በጅምር ላይ ያለ ነገር እዛ ውስጥ መግባት ከምርምርም ስነ ምግባር አንጻር really የሚደገፍ ሆኖ አላገኘሁትም። ይሄ የአገር በቀል እውቀት ጉዳይ መቼም በጣም ውስብስብ ነገር ነው።
ራሳቸው ጃንሆይ ያንን ነገር ተናገሩ። ያንን ይናገሩ እንጂ ያውቁታል። ከማት ጋር ነው እየተመካከሩ ያንን እና ሙሉውን ስልጣን ለሉሲየን ማት ነው የሰጡት። ሉሲየን ማት ስለ መምህር አካለወልድ ሆነ ስለ አራት አይና ጎሹ ምንም የሚያውቀው ነገር የለም። እሱ የሚያውቀው የአውሮፓውን ነው፣ የምዕራቡን ነው እንዳለ መጣና እንትን አለ። እና እንደታሰበው ቢሆን ኖሮ፣ ያን ጊዜ ቢሆን ኖሮ ስራ ይፈልጋል። Of course ስራ ይፈልጋል። ዝም ብሎ ብቻ ስለተባለ ይሆናል ማለት አይደለም። እንዴት ነው የሚደረገው? እንዴት ነው ወደ ዘመናዊ እንትን የሚደረገው? እንደው የጃፓን ምሳሌ ብንወስድ ጃፓኖች በቋንቋ ደረጃ ሁሉ ነገር በጃፓንኛ ነው የሚደረገው። እኔ እዛ ሄጄ 3 ወር የተቀመጥኩ ጊዜ በጣም ይገርመኝ ነበር። እንዴት ነው የምታደርጉት ይሄንን፣ ይሄ ከዓለም እውቀት ጋር እንዴት ነው የምትዛመዱት ስላቸው በሙሉ ሁሉ ነገር ተተርጉሟል ነው የሚሉት። ከሼክስፒር እስከ ሞሊየር፣ ከአይንስታይን እስከ ኒውተን በሙሉ በጃፓንኛ ተተርጉሞ ተቀምጧል እና በዛ እንትን ያደርጋሉ። እና የቋንቋ ራሱ material ኡን መኖር አለበት በሀገር ቋንቋ መማር ስንል። እኛ ደግሞ እንደምታውቁት ያው ለመከራ ለውስብስብ የተፈጠርን ስለሆነ የሀገር ቋንቋ የሚለው ራሱ አሁን አጠያያቂ የሆነበት ደረጃ ነው። በአማርኛ ላስተምር ብትለው በፍጹም የማይፈልግ ሰው ሁሉ አለ። እና ውስብስብ ነው፣ ጥናት ያስፈልገዋል። ደግሞ ለነገሩ ደግሞ አሁን I don't know, is it not too late? አሁን እንችላለን ወይ ተመልሰን ሀገራዊ ቋንቋ ልክ ደግሞ እሱስ ወገናዊ አይሆንም ወይ? አንድ side ብቻ አይሆንም ወይ? Great scholars ምንም ጥያቄ የለውም። አራት አይና ጎሹ እነዚህ በጣም ትልቅ scholars ነበሩ። ግን አንድ ሴክተር ብቻ ነው እንትን የሚያደርገው። ቅድም የጠቀስኳችሁ ሁለተኛ ሴክተር አለ በኢትዮጵያ ውስጥ፣ ያንን ያጠቃልላሉ። እና ያንን እንዴት ነው modern secular education ባለበት ሁኔታ እንዴት አድርገን ነው አስታርቀን የምንለው? እና ቀላል ነገር አይደለም። በሀሳብ ደረጃ ጥሩ ነው። ጃንሆይም እንደዚህ ደስ ስላላቸው ነው የሚያውቁትንም የማያውቁትንም ጠቅሰው የእነሱ እንትን፣ ግን ምንም concrete step አልተወሰደም ያን ጊዜ። ከዛም በኋላ የተወሰደ የለም። አሁን ደግሞ የበለጠ የተወሳሰበ ሁኔታ ውስጥ ባለንበት ጊዜ እንዴት እንችላለን የሚል ትልቅ ጥያቄ ነው ያለው። ፕሮፌሰር ብርሃኑ ያነሳው African University በሚመለከት ምናልባት ፕሮፌሰር በላይ አንተ ትንሽ Pan African ዩኒቨርሲቲዎች ውስጥ ስለነበርክ ምናልባት ምን ለውጥ እንዳለ አንተ ልታስረዳ ትችል ይሆናል። Basically ግን as a concept አለ፣ ግን በተግባር ምን ያህል እንደሄደ አላውቅም። Sector review አሁን መለስ ብለን ስናየው ሁላችንም ቅድም እሸቱ እንዳለው አይነት ነገር ነው። ያን ጊዜ በአፍላ ጊዜ ቅድም እንደተባለ የተለያዩ ነገሮች ድሃ እንዳይማር የሚል ነገር አለ፣ ምን አለ። ግን basically ይሄ አሁን በኋላ የመጣው ይሄ TVET የሚባለው ሁሉም ወደ ቀለም ትምህርት መሄድ የለበትም። ምክንያቱም መጨረሻ ላይ ቦታ አያገኝም፣ ስራ አያገኝም ምናምን ነገር እና more practical oriented ይሁን የሚል ነው በመጨረሻ እንደርስበት። ያኔ ግን በአፍላ ዘመን ያው ሁሉ ነገር መቃወም ነው። ተቃወምን እና ከዛ በኋላ ያው እንትን አይሆንም፣ ከስራ ላይ ሳይውል ቀረ። ግን I think በኋላ soberly reflect ያደረጉ ሰዎች ያን ያህልም እንትን አደገኛ አልነበረም፣ ያን ያህልም አድሃሪ አልነበረም ማለት ነው እንችላለን ይመስለኛል። ግን ጥናት ይፈልጋል። ነገሩ ታሪክ ነው እሱ። አለማየሁ ኃይሌ እኔ እስካሁን ድረስ እስከማውቀው ድረስ ፕሮፌሰር የመጀመሪያው አስተማሪ እሱ ነው የነበረው እና በዚህ ነው እንትን። Plagiarism እንግዲህ universal problem ከድሮ ትንሽ አሁን የተወሰኑ mechanisms መጥተዋል ይመስለኛል። Detect ማድረጊያ mechanisms አሉ። ምን ያህል foolproof ናቸው I don't know እንግዲህ እንጂ አሉ። At least ትንሽ የተወሰነ percentage majority ውን ለመያዝ የሚቻልበት እንትን ስላለ አንድ የሚያበረታታ እንትን ነገር ነው። ደብተራ ጽጌ የጠየከኝ እኔ ዲማና ዋሸራ እንደው ለምሳሌ ያህል ጠቀስኩኝ እንጂ ሌሎችን የሉም ማለት አይደለም። ቅድም ጃንሆይ እንዳሉት የጠቀስነውም ያልተጠቀሱትም እንዳሉት አይነት ነገር ነው። ምሳሌ ነው፣ ለምሳሌ ብዬ ነው እንጂ ሌሎችም ቦታዎች እንዳሉ በጣም ምንም ጥያቄ አይደለም፣ የሚያጠያይቅ ነገር አይደለም። የተማሪዎች ፕሮፌሰር አበባው ነው የተማሪዎች ማህበራት አበርክቶ የጠየከኝ ቅድም ለመጥቀስ ሞክሬያለሁ። በተለይ community engagement በሚለው ላይ በጣም actively engaged ነበሩ።
በራሳቸውም ፈቃድ በራሳቸው አነሳሽነት የሰሯቸውን ነገሮች ቅድም ለመጥቀስ ሞክሬያለሁ። ተምሮ ማስተማር የመሳሰሉ ነገሮች፣ የትምህርት ቤት መስራት ነገር፣ university service ራሷ የራሳቸው initiative ነገር ነው የነበረው። ከዛ በጠቅላላ በተማሪ ንቅናቄም እኮ ሲጀምር ነገሩ ለህብረተሰብ የመቆርቆር ነው። ህብረተሰብ ስላለ፣ ድህነት ስላለ፣ የመሬት ጉዳይ ስላለ፣ የብሔረሰብ ጉዳይ ስላለ፣ እነዚህ ስላሉ በዚህ ምክንያት ነው እንግዲህ እነኛን አርማዎች ነው። በኋላ መጨረሻ የደረሱበት ድምዳሜ በተለይ ብሔረሰብን በተመለከተ ትክክል ነው፣ ትክክል አይደለም፣ እሱ እንግዲህ የሚያነጋግር ነው። እስካሁንም ድረስ እያወዛገበን ነው የሚኖረው። የመሬት ጥያቄ ግን ምንም የሚያጠያይቅ አልነበረም። በዛን ጊዜ በነበረው ሁኔታ ጭሰኝነት በተንሰራፋበት በተለይ በደቡብ ኢትዮጵያ ክፍል ቆርቆሯቸው ያንን ጥያቄ ይዘው ተነሱ። መሬት ላራሹ 65 ዓመተ ምህረት ከተነሱ በኋላ ከዛ በኋላ ያ መፈክር እምቢ አለ፣ አልሄድም አለ በቃ። ምክንያቱም መሰረታዊ የሆነ ችግር reflect ያደርግ ስለነበረ በአዋጁ እስከሚወጣ ድረስ በመጨረሻ ያው የትም ሀገር ታይቶ የማይታወቅ አብዮታዊ፣ በጣም ምናልባትም በጣም ከሚገባ በላይ አብዮታዊ የሆነ አዋጅ ሊወጣ ቻለ እና በተለያየ መንገድ አበርክቶት ነበራቸው ማለት ነው። በ militant ም በሆነ መንገድ ወይም ደግሞ ሰላማዊም በሆነ መንገድ ረጋ ባለ በሰከነ መንገድ ያደረጉት እንትን አለ። ስያሜውን በተመለከተ what's in a name፣ ምናልባት እንትን ወደ ቀዳማዊ ሥላሴ ዩኒቨርሲቲ ለምን አይመለስም ነው ወይስ? Well, by the way ቀዳማዊ ሥላሴ ዩኒቨርሲቲ ተባለና ከዛ አብዮት እንደመጣ መጀመሪያ የተሰጠው ስም እኮ ሌላ ነበር። National University ነበር የተባለው። የሆነ letterhead ሁሉ አይቻለሁ አንድ ጊዜ National University ተብሎ ነበር። ከዛ በኋላ ነው አዲስ አበባ ዩኒቨርሲቲ። በእኔ ግምት አዲስ አበባ ዩኒቨርሲቲ the right name። ብዙዎች ዩኒቨርሲቲዎች አይተህ እንደሆነ በከተማ ነው የሚጠሩት። University of እዚህም ያሉትም ሆነ University of Nairobi፣ University of Johannesburg፣ University of Cape Town፣ universal። አሜሪካን ብትሄድ በከተማ ነው። በጣም neutral የሆነ እንትን ነገር ነው። ቀዳማዊ ሥላሴ መቼም ማንም አይነካባቸውም። ያው ከፍተኛ ትምህርት እንዳስጀመሩ ማንም የሚነካባቸው እንትን የለም። ግን አሁን ተመልሶ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንበል ማለቱ I don't think፣ ምክንያቱም ተለውጧል። ደግሞ እሳቸው የፈጠሩት ዩኒቨርሲቲ ኮሌጅ እና ዩኒቨርሲቲ እና አሁን ያለው በጣም የተለየ ነው። ስለዚህ ለሁሉም የማያሻማው አዲስ አበባ ዩኒቨርሲቲ ይመስለኛል። የዘነበወርቅ ያነሳችው የአፍሪካን ንቃት ጉዳይ እንግዲህ መጽሐፌ ላይ፣ የተማሪዎች ንቅናቄ መጽሐፍ Quest for Socialist Ethiopia ላይ በዝርዝር እንትን ብየዋለሁ እና እንደ ማዕበል ነው፣ almost you can feel it። እነሱ ሲመጡ completely ይለወጣል። ምክንያቱም የተኛ ሰው እንደሚቀሰቀስ አይነት ነገር እንደሆነ በጣም ያስታውቃል። እና የት ናቸው ያላችሁት አይነት ነገር ነው። በተለይ ደግሞ ጀዙቶቹ የነበራቸውን control እሱን ፈልቅቀው በማውጣት የዛን ጊዜ የነበሩትን ጋዜጦች ስታነቡ ኢትዮጵያውያን የሚጽፉትና አፍሪካ scholarship ተማሪዎች የሚጽፉት complete የተለያዩ ነገሮች ናቸው። በጣም political የሆኑት የእነሱ እንትን ነገር ናቸው። Plus ደግሞ ከመጽሐፍም አልፈው በመጽሔት አዘጋጅነት በመሳሰለው ሁሉ እንዲያውም አንድ ኦሞጂ ካሌብ የሚባል ከኬንያ የመጣ ያ የነበረው ጋዜጣ ስላልጣመው፣ it was not radical enough for him፣ ራሱ ጋዜጣ ሁሉ ፈጥሮ Campus Star ነው የሚል እንትን ብሎ እንትን እስከ ማድረግ ደርሶ ነበር። በኋላም ብዙዎቹ በጸሐፊነትም በአዘጋጅነትም በተለይ እኔ በደረስኩበት ጊዜ በ65 ጀምሮ ሁሴን መሐመድ ታኪ የሚባል ከታንዛኒያ የመጣ ህንዳዊ፣ ህንድ ዘር ያለው ነው። እሱ በጣም በጣም professional ጋዜጠኛ የምትየው አይነት ነገር ነበር የሚጽፍ የነበረው እና እንደዚህ አይነት ነገር አስተዋጽኦ አድርገዋል። ምንም ጥያቄ የለውም። Publication ኦቹን በተመለከተ peer reviewed ናቸው። ምንም ጥያቄ የለውም። ማለቴ እንዲያውም rigorous ነው። እኔ አሁን እንደ አጋጣሚ ቦርድ ውስጥ ተቀምጬ አይቼዋለሁ። በቃ ኮሚቴ አለ። በእርከን ነው የሚሄደው ከ department ወደ ፋክልቲ፣ ከዛ በኋላ Senate Research ምንድን ነበር Promotions Committee የሚባል አለ እና የእነሱ የሰሩትን ስራ ከዚህ ከቀረበልን ካየሁት በዚህ 2 ዓመታት ባየሁት በጣም rigorous እንደሆነና fault ለማግኘትም በጣም እንደሚያስቸግር ነው። እንግዲህ እንዴት ነው፣ በተለይ ፕሮፌሰር በምትሆኝበት ጊዜ አንደኛ peer reviewed የሆነ ጀርናል ላይ መጻፍ አለበት እና የ journal ኡ status ሁሉ ይታያል። ጀርናሉ Frequently, regularly published ይሆናሉ ወይ? Indexed ነው ወይ? የመሳሰሉ ሁሉ አይተው ከዛ በኋላ ደግሞ ሶስት ሌሎች independent assessors ተልኮላቸው ያ published የሆነው article እነሱ assess እንዲያደርጉት ሁሉ ይደረጋል። እና ያን ያህል እንትን ልቅ ነው ለማለት በጣም ያስቸግራል። I think sufficient እንትን rigor ያለው ይመስለኛል። ሌሎቻችሁ ልታክሉ ትችላላችሁ፣ እዛ ዩኒቨርሲቲ አባላት። እኔ እስካየሁት ድረስ፣ በተለይ ደግሞ ቀረብ ብዬ በቦርድ ውስጥ እስካየሁት ድረስ I think በቂ እንትን የሚደረግ ይመስለኛል። Okay፣ ተማሪዎቹ ይከፍላሉ። እንግዲህ መክፈል ይኖር ይሆናል። I don't know እንግዲህ እሱን እንግዲህ ገና እንዴት እንደሆነ ዶክተር ሳሙኤል ምናልባት ልታብራራ ትችላለህ። ምን እንደሆነ።
Okay፣ አበቃ። እሺ፣ ምናልባት እኔ አንድ point ስለ plagiarism የተነሳው፣ እኔ ዩኒቨርሲቲው አሁን በተለይ የድህረ ምረቃ ትምህርትን በተመለከተ rigorous የሆነ እንትን ነው የሚያደርገው evaluation። ተማሪዎቹ thesis ኣቸውን በሚያቀርቡበት ጊዜ መጀመሪያ በ anti plagiarism software ይታያል። ይታይና similarity index ኡ ከ20% በታች ከሆነ ብቻ ነው ለ defense candidate የሚሆኑት። ይሄ ድሮ አልነበርም እና አሁን ይሄ invariably apply ይደረጋል። ሌላው ዩኒቨርሲቲው introduce ያደረገው ለ doctoral degree ወይም PhD እንትን የሚሉት ሁለት article publish ማድረግ አለባቸው። የ masters degree አንድ article ማዘጋጀት አለባቸው። እና ቅድም ፕሮፌሰር ባህሩ እንዳለው ለፕሮፌሰርነት የሚቀርቡትን እኔም ለረዥም ጊዜ አንድ 8 ዓመት የቦርድ አባል ሆኜ ሰርቻለሁ እና የምነግራችሁ ነገር ቢኖር የሚፈለገው አራት paper ኦች፣ ሙሉ paper ኦችን ማለት first author ከሆንክ ምናምን ነው። ብዙ ጊዜ እኛ የምናየው ከ requirement ኡ አራት አምስት እጥፍ ነው የሚቀርበው በተለይ ከተወሰኑ ዲሲፕሊኖች። ስለዚህ አራት publication point ነው የሚያስፈልገው። ግን ብዙ ጊዜ ለፕሮፌሰርነት የሚቀርቡት ሰዎች ሶስት፣ አራት፣ አምስት እጥፍ ነው የሚያቀርቡት እና እዛ ላይ እኔም እሱ ያለውን ነገር ነው support ማድረግ።
አንዱ ዩኒቨርሲቲ ውስጥ ቦርድ ከነበርኩ ጊዜ ጀምሮ በጣም የሚያሳስበኝ ነገር ዩኒቨርሲቲን ዩኒቨርሲቲ የሚያሰኘው እንደዚህ አይነት በእውቀት ላይ የተመሰረተ ውይይት ማድረግ መቻል በከፍተኛ ደረጃ መዳከሙ በአዲስ አበባ ዩኒቨርሲቲ ብቻ ሳይሆን በአጠቃላይ በሁሉም ዩኒቨርሲቲዎች፣ እኔ ደግሞ እስከማውቀው ድረስ ዩኒቨርሲቲ ማለት የእውቀት ቦታ፣ የውይይት ቦታ፣ እውነት መፈለጊያ ቦታ ነውና ይሄንን ማድረግ አለመቻሉ በጣም በጣም ሲያሳስበኝ ነው የቆየሁት። ትምህርት ሚኒስቴር ከሆንን በኋላ ብዙ ዩኒቨርሲቲዎችም ጋር ሄደን in fact በመጨረሻ ላይ እንደ መመሪያም አውጥተናል። የዩኒቨርሲቲ lectureship ኮሚቴ እንዲቋቋም፣ በአመት ቢያንስ ሶስት major የሆኑ የውይይት እንትኖች እንዲኖሩ። በተለይ ኢትዮጵያ አንዱ advantage አለን። ይሄ የአፍሪካ አንድነት ድርጅት base ስለሆነ፣ ECA ስላለ፣ በጣም ብዙ የአፍሪካ ምሁራን የሚመጡበት እንትን ስለሆነ ሁሌ የሚገርመኝ ለምንድን ነው እየተጋበዙ ዩኒቨርሲቲ ውስጥ ንግግር ማያደርጉት? ለምንድን ነው ክርክሮች ማይኖሩት? እና ዩኒቨርሲቲዎቻችን ቀስ እያሉ ዋና ስራቸው እውነትና እውቀትን የሚሹ ሰዎች የሚሰበሰቡበት ቦታ መሆኑ ቀርቶ ዝም ብሎ የ career እንትን እየሆነ እየሄደ ነው እና ይሄ አደገኛ ነው የሚል ፍርሃት ነበረኝ። በዛ ምክንያት ከነ ፕሮፌሰር በላይ ይሄ ከኛ አማካሪ ኮሚቴ ጋር ስንነጋገር እስኪ ብዙ issue ዎች አሉ፣ ከዚህ ሌሎችንም ጠብቀን በትልቁ ከመደረጉ በፊት እስኪ የዩኒቨርሲቲው community እንደው ዝግ ብሎ ቁጭ ብሎ calm ሆኖ መወያየት የሚችልበት environment በሰፊው እንፍጠር እና አካዳሚው በሚያዘጋጃቸው ውይይቶች ከትምህርት ጋር በተያያዙ በተለይ የነበሩ issue ዎች ነበሩ። Think ስንወያይ ትዝ ይልሃል ከአማካሪው ቦርድ ጋር አንዳንድ በደንብ እንደው እንትን ማድረግ የሌለባቸው ነገሮች ዝም ብሎ እየመጡ ነው። አሁን የክብር ዶክትሬት ተብሎ ሁሉም ጋር ዝም ብሎ የሚሰጠው ነገር እንዴት ነው? እንዴ አለ፣ I know፣ እንትኖቹ ላይ አይቻቸዋለሁ። ብዙ ዩኒቨርሲቲዎችን ዩኒቨርሲቲ የሚያሰኙት ነገሮች ላይ የሆነ abuse ኦች አሉና በእነኛ ላይ ውይይት እንዲያደርግና ዩኒቨርሲቲው community ትንሽ ሰብሰብ ብሎ ራሱን እንደ ዝም ብሎ አንድ መንግስት ሰራተኛ civil service አይነት ሳይሆን really primary motive is search for knowledge, search for truth፣ ያ የሆነ ከሌላው ማህበረሰብ የማይሻል ዝም ብሎ በየ social media ው ጋር የሚጨቃጨቅ አይነት ማህበረሰብ ሳይሆን ህብረተሰቡን መምራት የሚችል፣ በሀሳብ በአስተያየት መምራት የሚችል መሆን የሚችለው እሱን ከሆነ ነው የሚል እንትን ስለነበረን ነው። በላይም ነበር ገና ቦርድ ከጀመርን ጀምሮ ይሄ እዚህ autonomy ነገር በጣም ስንገፋው የነበር ነው። ከዛ ጊዜ ጀምሮ ነው። And I think finally succeed አድርገናል። And እና ብዙ ቦታ ስለዚህ ስለ autonomy እንትን ስል ለዩኒቨርሲቲው ማህበረሰብ የምነግረው what is the final purpose of autonomy የሚለው it is to create a safe place where people ማሰብ የሚችሉ፣ ተጨንቀው ማሰብና እውነትን መፈለግ የሚችሉ ሰዎች ከምንም ፍርሃት ነፃ ሆነው የሚገናኙበትና ዋና ስራቸው ይህንን እውነትና እውቀትን መፈለግ የሆኑ ሰዎች ማፍራት አለብን። አንድ ህብረተሰብ እንደዛ አይነት ሰዎች በስፋት ከሌሉበት ወደፊት መሄድ አይችልም። Therefore simply ባዶ የሆነ academic እንትን ብቻ ሳይሆን ለሀገሪቱም survival እንደዛ አይነት ጠለቅ ያለ ሰብሰብ ያለ ውይይቶች የሚካሄዱበት፣ ያን በማድረግ ደግሞ ምንም ያለ ፍርሃት፣ ፍርሃት ስል መንግስትን ብቻ አይደለም። አንዱ ነፃ መሆን ያለብን ከምንም አይነት የመንግስት ተጽዕኖ ነው። But ሌላው ከ tradition ም ነው። ይሄ ምንፈራው ነገር አለ። እውነትን ለመናገር or ለመወያየት እና እንትን ለማድረግ ከመንግስት ያልተናነሱ ምንፈራቸው ኃይሎች አሉ። More ከዛ ሁሉ ነፃ የሆነ የህብረተሰብ ክፍል እንዲኖር ነው እና we're በተቻለ መጠን እየሞከርን ያለነው ይሄን autonomy ለማሳካት የምንሄድበት መንገድ ያንን aim ያደረገ ያንን objective ይዞ የሚንቀሳቀስ ነው። I think there is also another topic ከዚህ ከ autonomy ጋር የተያያዘ አንዱ አጀንዳ ነው። ሌላ ጊዜ ሶስተኛው ነው ሁለት አሁን ያየሁት ያላየሁትም ነበር አጀንዳችሁን but በዛ ጊዜ በሰፊው መነጋገር እንችላለን about autonomy። ግን እንዲህ አይነት ውይይት እንኳን ሲካሄድ የዩኒቨርሲቲው ታሪክ ሲባል then ማህበረሰብ ውስጥ ያ nervousness እንዳለ ይታያል። ጥያቄ ደረጃም የሚመጡት እንዲህ ምን ማለት ነው ይሄ ነገር የሚለው ማንንም target አድርጎ የተነሳ ነገር አይደለም። ዩኒቨርሲቲውን real university ለማድረግ የታሰበ ነው። ወደፊት ያ ፕሮግራም በሚኖር ጊዜ ካስፈለገ በሰፊው በሰፊው እንመጣበታለን። ለእኔ በጣም important thing ዛሬው እንደዛ አይነት ውይይት በደንብ እየተጀመረ ነው። I think ይሄ ሁለተኛው ሶስተኛው ነው መሰለኝ since በ academic በሳይንስ አካዳሚው ነው እንጂ there were two other ትንሽ እንደዚህ አይነት discussion ኖች ተስፋ አለኝ more and more ይኖራሉ። በየ department ኦቹ ደግሞ specific field ኦች እና specific እንትኖችን ይዞ እንደዚህ አይነት ውይይቶች ይካሄዳሉ። ቀስ እያልን ባህሩ ካልከው ከዚህ ከድባቴ ወጥቶ ከ real እውቀት በእውቀት ላይ ተመስርቶ ለመወያየት ለመከራከር የሚደረግ ባህል እንደገና ተመልሰን develop እናደርጋለን። ይሄ ባህር ውስጥ የነበረው በጣም vibrant የሆነ ዩኒቨርሲቲ in every sense of the term፣ ዝም ብሎ በእንትን ሳይሆን vibrant የሆነ ሰዎች መጥተው በ idea ተማሪዎቹም በነፃነት የሚወያዩበት የሚከራከሩበት environment እንዲኖራቸው፣ አመቺ ሁኔታዎች እንዲኖሯቸው ለማድረግ ታስቦ ነው። I hope we can succeed። እንደተባለው it's not easy. Anything new፣ አዲስ ነገር ሲጀመር ሁል ጊዜ all kinds of resistance አሉ።
እሱን ቀስ እያልን confidence build እያደረግን ከሄድን የአዲስ አበባ ዩኒቨርሲቲ successful መሆን importance በአጠቃላይ የኢትዮጵያ ዩኒቨርሲቲዎች ምን ይሆናሉ የሚለውን የሚወስን ስለሆነ with a sense of responsibility እና with a sense of, I think አንዳንድ ጊዜ እንላለን አዲስ አበባ ዩኒቨርሲቲ የመጀመሪያው በመሆኑ በኋላም ለነበረው ብልሽት ብዙ አስተዋጽኦ ያደረገው አዲስ አበባ ዩኒቨርሲቲ ነው የሚል እንትን አለ። In the sense that ሁሉም ዩኒቨርሲቲዎች copy and paste ነው የሆኑት ይመስለኛል ከአዲስ አበባ ዩኒቨርሲቲ ጋር። እና አሁን ደግሞ ያንን የማሻሻል እና ያንን ሌላ አዲስ መንገድ የማሳየት፣ አዲስ እንትን የማድረግ responsibility ም ይዞ ከተነሳ I think we'll go somewhere። ለእኔ ግን personally እንዲህ አይነት ውይይቶች በተደረጉ ቁጥር በተቻለ መጠን ጊዜ ውስጥ ካለ መጥቼ መስማት እፈልጋለሁ። Just so that I can ከ academy ውም totally መውጣት አልፈልግም። So ለዛ ነው የመጣሁት። በጣም አመሰግናለሁ ስለተዘጋጀ። It is really wonderful program። አመሰግናለሁ።
አካዳሚው ከኮሚሽኑ ጋር የሚሰራበትን ነገር እንግዲህ ወደፊት ለመወያየት እቅድ ይዘናል። በሚቀጥለው ወር የሚኖረን discussion እኔ ነኝ መሰለኝ ስጽፍ በደንብ ያላስተካከልኩት፣ እዚህ ጋር የክብር ዶክትሬት ሽልማትና የዶክትሬት ትምህርት ስልጠና order ኡ እንደዛ ይሆናል ብዬ ነው የምገምተው። አገራችን ውስጥ አሁን የክብር ዶክትሬት በየቦታው ይሰጣል እና የሚሰጥበት ሂደት እንዴት ነው? ክብር ዶክትሬት መሰጠት ያለበት ለማን ነው? መስጠት የሚችለው የትኛው ተቋም ነው? አሁን እያደረግን ያለነው እንዴት ነው? ምን ብናደርግ ነው ማስተካከል ያለብን የሚለውን ነገር በሀገራዊ issue ዎች ላይ discuss ካላረግን open በሆነ መንገድ ከምንድን ነው ቅድም እንደተባለው ከፍርሃትም ከስሜታዊነትም ነፃ በሆነ መንገድ discuss እናደርጋለን። በሚቀጥለው ወር ፕሮፌሰር ማስረሻ ነው ይህን የሚያቀርበው። ፕሮፌሰር ማስረሻ እንግዲህ በአሁኑ ሰዓት የአዲስ አበባ ዩኒቨርሲቲ ውስጥ ፕሮፌሰር emeritus ነው። የኢትዮጵያ ሳይንስ አካዳሚ ለረዥም ጊዜ executive director ሆኖ አገልግሏል። በአዲስ አበባ ዩኒቨርሲቲ የምርምር ምክትል ፕሬዚደንት ነበር። አሁን ደግሞ የዓለም ነው የ Inter Academy of Science ነው አይደለም፣ ምክትል ፕሬዚደንት ነው። ፓነል የምክትል ፕሬዚደንት ነው እና ለዚህ በምልከታም በ experience ም ከሱ የሚሻል ሰው የለም ብለን ይህን እንዲያዘጋጅ ጠይቀነው ፈቃደኝነቱን ገልጿል። በሚቀጥለው ወር የሚኖረን ገለጻ ያ ነው። እንግዲህ ዛሬ የአዲስ አበባ ዩኒቨርሲቲ ይሄን አዳራሽ እንድንጠቀም ስለፈቀደልን ፕሬዚዳንቱን ዶክተር ሳሙኤልን፣ የ College of Business and Economics ዲኑ ዶክተር ኃይሉ አለ እዚህ። አዎ እንደ እሱ በጣም ነው የተባበረን። ይህንንም facilitate ያደረግልን እሱ ነው እና ለእኛ የአካዳሚው discussion ዩኒቨርሲቲ environment ውስጥ ሲሆን ልዩ ስሜት ነው የሚሰጠን እና ይሄን host ስላደረጋችሁን እጅግ በጣም አድርገን እናመሰግናለን። ይሄን attend ለማድረግ የመጣችሁትን once again በጣም እናመሰግናለን። ይልመድባችሁ። በሚቀጥለው ወር እንግዲህ እዛ ያድርሰን፣ እንገናኛለን። እግዚአብሔር ይስጥልን።